እዚህ application ላይ በቀን ከ3000 እና ከዛ በላይ እየሰሩበት ይገኛል ማለት ነው። ይህን application እንዴት ነው point የምናገኘው? ትልቁ ነገር point እንዴት ነው ማግኘት የምንችለው የሚለውን በደንብ አሳያችኋለሁ። ተከታተሉ። እንግዲህ የሀላ ጀማሪዎች ጀምራችሁም ደግሞ application ኑ ያልተረዳችሁ ልጆች ይህን ቪዲዮ በትክክሉ እንድታዩ እመክራለሁ ማለት ነው። ይህ application ላይ እንግዲህ 10,000 point ማለት $1 ነው። 100,000 ማለት $10 ነው። በትንሹ ልናወጣው የምንችለው 100,000 point ሲሞላልን ነው። ያ ማለት $10 ነው ማለት። እንግዲህ እዚህ ሀላ application ላይ point እንዴት ነው ልንሰበስብ የምንችለው? ምክንያቱም income ኣችን የሚሆነው withdraw ልናደርግ የምንችለው ምን ብያችኋለሁ? Point ነው። ስለዚህ እንዴት እናገኝ የሚለውን አሳያችኋለሁ። Application ኑን join ስላደረግን ብቻ ለመጀመሪያዎቹ እንኳን ደህና መጣችሁ ለወንድም ለሴትም 5,000 5,000 point ይሰጠናል ማለት ነው። ከሳምንት በኋላ ያ ማለት ለአንድ ወር ያክል አንድ አንድ ሺህ point ይሰጠናል ማለት ነው። ይሄ ማለት ያው platform ኡ ምንም ስለተጠቀምነው ብቻ ማለት ነው። ከአንድ ወር በኋላ ግን 500 500 permanently ይሰጠናል ማለት ነው። ይሄ አንደኛው የምናገኝበት ካለምንም still need point የምንሰበስብበት ለወንድም ለሴትም በራሳችን ቤት ከፍተን የምናገኘው point ነው ማለት ነው። ሁለተኛ ልናገኝ የምንችለው gift commission የሚባለው ነው ማለት ነው። Gift commission ማለት 100,000 ሲሰጠን 70,000 ሆኖ ነው እኛ ጋር የሚገባው ማለት ነው። ወይም ለራሳችን እዚህ application ላይ ለየት የሚያደርገው ከሌሎች application ኖች ለራሳችን ራሳችን gift መስጠት እንችላለን ማለት ነው። ስለዚህ 100,000 ስንሰጥ 70,000 ሆኖ ይገባልናል ማለት ነው። 70,000 point። ሌላኛው ደግሞ still need የሚለው ነው ማለት ነው። ሌሎች platform ኦች ላይ እንደምናውቀው still need ወይም target የምንለው ማለት ነው። በሳምንት ውስጥ 24,000 point የምንቀበል ከሆነ 600 በሰዓት ይሰጠናል ማለት ነው። ለ2 ሰዓት 1200 ይሰጠናል ማለት ነው። ይህ K level ላይ ስንሆን ነው ማለት ነው። J level ላይ 50,000 በሳምንት ውስጥ 50,000 point የምንቀበል ከሆነ 1200 በሰዓት ይሰጠናል። 2400 በ2 ሰዓት ውስጥ በቀን ውስጥ ያው 2400 ይሰጠናል ማለት ነው። H level ላይ ደረስን ማለት 300,000 በሳምንት ውስጥ point የምንቀያየር ከሆነ 300,000 point የምንቀያየር ከሆነ ነው ማለት ነው። ስለዚህ 5000 በሰዓት ይሰጠናል። ለ2 ሰዓት ነው የሚሰጠን። 10,000 point በቀን ውስጥ እናገኛለን ማለት ነው። 10,000 point ስንት ነው? $1 ማለት ነው። G level ላይ ደረስን ማለት 900,000 በሳምንት ውስጥ የምንቀበል ከሆነ ነው። 900,000 ስንቀበል በሳምንት ውስጥ G level ላይ ደረስን ማለት ነው። 13,500 በሰዓት ይሰጠናል። ለ2 ሰዓት 27,000 ማለት ነው። እንደዚህ እያልን እስከ 180,000 ድረስ በሰዓት የምናገኝበት አመቻችቷል ማለት ነው ይህ application። ያ ማለት በ2 ሰዓት 360,000 ነው የምናገኘው። 360,000 point እናገኛለን ማለት ነው። ግን በሳምንት ውስጥ ወደ 50 ሚሊዮን point መቀበል መቻል አለብን። ይሄ targeted ነው። ሌላኛውና ዋነኛው point የምናገኝበት እንደ host ሀላ application ላይ game invitation bonus ነው። እዚህ application ላይ invite ያደረግናቸው ልጆች game የሚጫወቱ ከሆነ ከነሱ የምናገኘው point አለ ማለት ነው፣ እንደ reward ማለት ነው። እሱም በደንብ አሳያችኋለሁ። ይህ game invitation point የምናገኝበት rate አለ። ከ0.1 እስከ 0.5% እናገኛለን ማለት ነው። 0.1% ላይ አለን ማለት ከ0 እስከ 10 ሚሊዮን bet የምናደርግ ከሆነ፣ የምናስይዝ ከሆነ፣ የምንጫወትበት ከሆነ እኛና የዘር ሀረጋችን 0.1% እናገኛለን ማለት ነው። ከ10 ሚሊዮን እስከ 100 ሚሊዮን bet የምናደርግ ከሆነ ወይም coin የምናንቀሳቅስ ከሆነ እስከ 0.2% እናገኛለን ማለት ነው። ከ10 ሚሊዮን እስከ 400 ሚሊዮን ከሆነ ደግሞ 0.3% እኛ እናገኛለን ማለት ነው። ከ400 ሚሊዮን እስከ 1000 ሚሊዮን እኛና የዘር ሀረጋችን coin የምናንቀሳቅስ ከሆነ 0.4% ነው ማለት ነው የሚሆነው የ game invitation የምናገኝበት rate ኡ። ከ1 ሚሊዮን በላይ፣ ከ1000 ሚሊዮን በላይ የምናስይዝ ከሆነ ደግሞ 0.5% ላይ ያለ ነው ማለት ነው። ይህ እንዴት እንደሆነ ደግሞ በደንብ በ chain የተሰራ አለ፣ እሱን እንዳሳያችሁ ተከታተሉ። ለምሳሌ እኔ ሁለት ልጆችን invite አደረግኩ፣ B እና C የሚባሉ ልጆች። B ደግሞ የእኔ ልጅ ሁለት ልጆችን invite አደረገ፣ D እና E የሚባሉ ልጆች። C አንድ ልጅ ብቻ invite አደረገ፣ F ን ማለት ነው። ስለዚህ እኔ የማገኘው ከማ ከማ ነው? ከ B ማገኛለሁ፣ ከ C ማገኛለሁ፣ ከ D ማገኛለሁ፣ ከ E ም ከ F፣ ምክንያቱም ሁሉም የዘር ሀረጌ ስለሆነ ማለት ነው። B ከማን ያገኛል? ከ D እና ከ E ብቻ ማለት ነው። C ከማን ያገኛል? ከ F ብቻ።
ከዘር ሀረጋችን ነው፣ ከኛና ከዘር ሀረጋችን ነው ልናገኝ የምንችለው እዚህ game invitation bonus ላይ። ስለዚህ እኔ በራሴ 10 ሚሊዮን game ብጫወት፣ ማለት 10 ሚሊዮን ባንቀሳቀስ፣ 10 ሚሊዮን ስጫወት እንግዲህ ልበላም ላገኝም እችላለሁ። ይህን አውቃችሁበት ሁላችሁም gamer እንድትሆኑ አልፈቅድም። ምክንያቱም መጀመሪያ gamer ከመሆናችሁ በፊት ተረዱት application፣ የኔትወርካችሁን እንትን፣ የምትጫወቱትን game እወቁትና እንትን በሉ። ለ gamer ኦች ነው እንትን የምለው፣ የምታውቁት ብቻ ነው መጫወት ያለባችሁ። ሳታውቁት ብዙዎቻችሁ እየተበላችሁም ያላችሁ አላችሁ፣ እያሸነፋችሁ ያላችሁም አላችሁ። ሁሉም ሰው እንትን ስላልሆነ ማለት። ስለዚህ እኔ 10 ሚሊዮን ባንቀሳቅስ፣ B ደግሞ 20 ሚሊዮን ቢያንቀሳቅስ፣ C 10 ሚሊዮን ቢያንቀሳቅስ፣ D 5 ሚሊዮን፣ E 800 ሚሊዮን፣ F ደግሞ 200 ሚሊዮን። ስለዚህ የሁሉም ሲደመር ስንት ይመጣል? 1045 ሚሊዮን ነው ማለት ነው። 1045 ሚሊዮን ደግሞ እዚህ ጋር አይታችሁ ከሆነ 0.5% ነው ማለት ነው rebate rate። ስለዚህ የኔ rebate rate ስንት ነው ማለት ነው? 0.5 ይሆናል ማለት ነው። ስለዚህ ከ B እና ከ C በ0.5% እና እንዲሁም ከራሴም ጭምር 0.5% አገኛለሁ ማለት ነው ካስያዝኩት። ስለዚህ B ስንት አንቀሳቅሷል ማለት ነው? 20 ሚሊዮን። C ስንት አንቀሳቅሷል? 10 ሚሊዮን። የሁለቱ ድምር ስንት? 30 ሚሊዮን። 30 ሚሊዮን ሲባዛ በ0.5 ስንት ይሆናል ማለት ነው? 150 ሺህ ይሆናል ማለት ነው። 150 ሺህ ማለት ደግሞ ስንት ነው? 15 ዶላር ማለት፣ ምክንያቱም 10,000 ዶላር፣ 10,000 point ማለት 1 ዶላር ነው ብዬ ቅድም አሳይቻችኋለሁ። ከ D እና ከ E እንዲሁም ከ F ም የማገኘው ነገር አለ። ግን ይህንን በ0.5 አይደለም የማገኘው፣ የራሱ የሆነ rule አለ። ከ D እና ከ E ስንት ነው የማገኘው? የእኔ rebate rate ስንት ነው? 0.5። የ B ስንት ነው? እንደምርለት 20 ሚሊዮን ሲደመር 800 ሚሊዮን ሲደመር 5 ሚሊዮን ስንት ነው? 825 ሚሊዮን ይሆናል ማለት ነው በድምሩ። 825 ደግሞ ከ400 እስከ 1000 ሚሊዮን ባለው range ውስጥ ነው ያለው። ያ ማለት 0.4% ነው። የኔ ስንት ነው? 0.5። ስለዚህ 0.5 ሲቀነስ 0.4 0.1 ይሆናል ማለት ነው። ስለዚህ 0.1% ነው የማገኘው ማለት ነው። ከማና ከማ? ከ D እና ከ E። 800 ሚሊዮን ሲደመር 5 ሚሊዮን 805 ሚሊዮን ነው ማለት ነው። 805 ሚሊዮን ሲባዛ በ0.1 ስንት ይሆናል ማለት ነው? 805 ሚሊዮን ሲባዛ በ0.1 805 ሺህ ማለት ነው። 805 ሺህ ወደ ዶላር ሲቀየር 80.5 ዶላር ይሆናል ማለት ነው። ከማና ከማ ያገኙ? ከ D እና ከ E፣ ከ B ልጆች ማለት ነው። ከ C ልጅ ደግሞ ያገኙት ስንት ነው? 200 ሚሊዮን አቀይሯል የ C ልጅ። C rebate rate ኡ ስንት ነው? የመጀመሪያ የ C ን rebate rate እንሰራለን ማለት ነው። 10 ሚሊዮን ሲደመር 200 ሚሊዮን 210 ሚሊዮን ይሆናል ማለት ነው። 210 ሚሊዮን ደግሞ የት range ውስጥ ነው ያለው የሚለውን ስናይ ከ100 ሚሊዮን እስከ 400 ሚሊዮን ውስጥ ባለው range ውስጥ ነው ያለው። ያ ማለት 0.3% ላይ ነው ያለው። እኔ ግን ስንት ነኝ? 0.5። ስለዚህ 0.5 ሲቀነስ 0.3 ስንት ይሆናል ማለት ነው? 0.2% ማለት ነው። ስለዚህ ከ F የማገኘው በ0.3% የተባዛውን ነው ማለት ብዜት ነው ማለት ነው። F ስንት ነው? 200 ሚሊዮን። 200 ሚሊዮን ሲባዛ በ0.3 እሱን ራሳችሁ አስሉት። ለማንኛውም ተደማምሮ ያገኙት ስንት ይሆናል ማለት ነው? 15 ሚሊዮን ከ B እና ከ C ያገኙት ነው። ሲደመር 80 ሚሊዮን ከ B ልጆች ያገኙት ነው። ሲደመር 0.4 ከ C ልጅ ያገኙት፣ በአጠቃላይ 95 ዶላር አገኙ። 95.5 ዶላር አገኙ ማለት ነው። ይሄ ሀላ ላይ እንደ host የምናገኘው point ነው ማለት ነው።
እንግዲህ ጀማሪዎች ማለት ነው፣ ያው application ኑን ታች ባስቀመጥኩት description ካወረዳችሁት በኋላ ይሄ ነው application ኑ ማለት ነው። Application ኑን ቀጥታ ካወረድነው በኋላ sign in with Google እንገባለን ማለት ነው። እዚህ በጉግል እንገባለን ማለት ነው። ከዛ ኢሜይል ያስመርጣችኋል ማለት ነው። ኢሜይል እኔ በዚህኛው ኢሜይል እገባለሁ ማለት ነው። ከዛ ትንሽ load ካደረገ በኋላ ምን ይጠይቃችኋል? Gender ይጠይቃችኋል። ትሞላላችሁ። ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ ማለት ነው። Birthday ያችሁን ትሞላላችሁ፣ የተወለዳችሁበትን ቀን ማለት ነው። 2000 ብለው ከ18 በላይ ለማድረግ ሞክሩ እዚህ ጋር እድሜያችሁ ማለት ነው። Save እናደርገዋለን ማለት ነው። ከዛ okay እንለዋለን። Okay ካልነው በኋላ እዚህ ጋር እንግዲህ ሁላችሁም እንደምታዩት ምን አለ ማለት ነው፣ host center አለ፣ ኤጀንሲ አለ። ስለዚህ እኛ እዚህ ጋር ኤጀንሲ የሚል አለ ማለት ነው። እዚህ ጋር join agent ላይ፣ join agency ላይ እዚህ ጋር የምትሞሉትን ID አስቀምጥላችኋለሁ ማለት ነው።
10 59 8 20 ብላችሁ join ማለት ትችላላችሁ። Check ትሉታላችሁ። ከዚህ የኔ ስም ይመጣላችኋል። Submit ትሉታላችሁ ማለት ነው። ሆንኩ ማለት ነው። በዚህ ስር በእኔ ስር agent ሆናችሁ ማለት ነው። ከዛ agent ከሆናችሁ በኋላ በእኔ ስር ከተመዘገባችሁ በኋላ ምን ታደርጋላችሁ ማለት ነው። እዚች ጋር home የምትላለች ታች እዚች ጋር አካባቢ home የምትላለች ማለት ነው። እሱን አንዴ ትነኩታላችሁ። ከዛ እዚህ ጋር ሁላችንም እንደምናየው ይሄ ጋር mic ምልክት አለ ማለት ነው። ስለዚህ እሱን አንዴ እንነካዋለን። ምን ያስመርጠናል? Add title ይለናል። Title እናስገባለን ማለት ነው። ለምሳሌ ኑ አብረን እንስራ ማለት ትችላላችሁ። Whatever የፈለጋችሁትን። እዚህ ጋር tag ኦችን emotion ሊሆን ይችላል፣ chatting፣ fitness፣ friends፣ fashion በቃ ደስ ያላችሁን እኔ friends ብለው ጋር የ mic mode እናንተ ቤት ለመግባት mic ጠይቀው ነው ወይስ አይደለም የሚለውን freely መግባት ይችላሉ ሰው የሚለውን እሱን ማስመረጥ apply mic ማድረግ ትችላላችሁ፣ free mic ማድረግ ትችላላችሁ ማለት ነው። Room mode ይለናል። በዘጠኝ ዘጠኝ ወንበር ነው መክፈት የፈልጋችሁ ወይስ 16 የሚለውን ምንም የፈለጋችሁትን ትመርጣላችሁ ማለት ነው። Announcement የፈለጋችሁትን መጻፍ ትችላላችሁ ማለት ነው። ከዛ እዚች ጋር image ታስገባላችሁ ማለት ነው። ይሄ ጋር አንዱን image ዝም ብላችሁ ደስ ያለ የተመቻችሁ ፎቶ ማስገባት ትችላላችሁ ማለት ነው። ከዛ go chat የሚለውን እንነካዋለን ማለት ነው። ከዛ
እዚህ ጋር ለ3 ሰዓት ከተቀመጣችሁ በኋላ እዚች ጋር task የምትላለች ማለት ነው። Task የምትለዋን አንዴ ትነኳታላችሁ። አንዴ ከነካችኋት በኋላ እንደዚህ go የሚል ይመጣል ማለት ነው። ይህን go የሚለውን claim ወደሚለው ይመጣል ማለት ነው። ከዛ claim ታደርጉታላችሁ ማለት ነው። እዚህ ጋር መጠንቀቅ ያለባችሁ ነገር አዲሶች እንደጀመራችሁ ከ15 ደቂቃ በላይ mic ኣችሁን off አታደርጉት። እንደዚህ on ሆኖ መቀመጥ አለበት ማለት ነው። ሌላውና ዋነኛው ነገር እዚህ application ላይ እንግዲህ ያው point ኣችንን ከሰራን በኋላ withdraw ማድረግ ነው ማለት ነው። ስለዚህ withdraw የምናደርገው እንዴት ነው የሚለውን ተከታተሉኝ በደንብ እዩ። እዚህ ጋር point ኣችን አለ ማለት ነው። ስለዚህ point ኣችንን አንዴ እንነካዋለን። ትንሽ load ካደረገ በኋላ cash out፣ exchange እና transfer የሚል አለ። Cash out የሚለው ላይ ነው ማለት ነው። እኛ እንትን እንለዋለን። ከዛ payment method የሚል አለ። Payment method ኡን እንመርጥለታለን ማለት ነው። Currency type የሚለውን መጀመሪያ እንነካና ሀገራችንን ኢትዮጵያን እንመርጣታለን ማለት ነው። ስለዚህ ኢትዮጵያ እዚች ጋር አለች ማለት ነው። አንድ ኢትዮጵያን እንነካታለን። ከዛ payment method ለኢትዮጵያኖች እንትን ያለ CBE አለ፣ ቴሌብር አለ፣ አዋሽ ባንክ አለ፣ አቢሲኒያ ባንክ እና እንዲሁም Cooperative Bank of Oromia አለ ማለት ነው። ስለዚህ እናንተ የተመቻችሁን ትመርጣላችሁ ማለት ነው። እኔ ለጊዜ የተመቸኝ ቴሌብር ነው። በቴሌብር withdraw ማድረግ ፈለግኩ። እዚህ ጋር ቴሌብርን እነካዋለሁ ማለት ነው። ከዛ full name ይጠይቀኛል ማለት ነው። የኔም full name አስገባለሁ ማለት ነው። Full name ኣችሁን ያው የእናንተን ስም እስከ አባታችሁ ከቻላችሁ እስከ አያታችሁ ጻፉ። ከዛ የቴሌብር ስልክ ቁጥራችሁ ማለት ነው። ስልኬን አስገባለሁ ማለት ነው እዚህ ጋር። ከዛ ቀጥታ withdraw ነው የምለው ማለት ነው። Enter amount እዚህ ጋር point amount እዚች ጋር amount መጻፍ መቻል አለባችሁ። እዚህ ጋር amount መጻፍ አለባችሁ። All አልኩት እኔ withdraw አድርጋለሁ ማለት ነው። ያው እንግዲህ withdraw ካላችሁ በኋላ ማለት ነው የፊት አሻራ ይጠይቃችኋል። የፊት አሻራውን በትክክሉ ትሞላላችሁ። ራሳችሁን አወዛውዙ፣ ወደ ቀኝ ወደ ግራ ዙሩ ሊላችሁም ይችላል። አይናችሁን blink አድርጉ ሊል ይችላል። እንደዚሁም ደግሞ አፋችሁን ክፈቱም ሊል ይችላል። Open your mouth ምናምን እሱን በደንብ ከሰማችሁ በኋላ የራሳችሁን የሆነ ስድስት digit password ታስገባላችሁ ማለት ነው። ከዛ ያንን ስድስት digit password ላለመርሳት ሞክሩ። ምክንያቱም ድጋሚ withdraw ስታደርጉ password ብቻ ስለሆነ የሚጠይቃችሁ እሱን በትክክሉ save አድርጉት። Withdraw received የሚል መልእክት መጥቶልኛል ማለት ነው። ለመጀመሪያ ሰዓት ሲሆን ትንሽ ሊቆይ ይችላል። አንድ withdraw ካደረግን በኋላ ግን maximum ሊቆይ የሚችለው 30 ደቂቃ ነው። ስለዚህ በ30 ደቂቃዎች ውስጥ የኢትዮጵያ ባንኮች ቶሎ ይልኩልናል ማለት ነው። የሆነ እንደምታዩት received አድርጌያለሁ ማለት ነው።
ይህ እንግዲህ ስለ host ያለው የ point አገኛኘት ነው ማለት ነው።
More ደግሞ ስለ agent ሆነን ስንሰራ እንዴት መስራት እንዳለብን በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። የ application link ያልጀመራችሁ በመጀመሪያ comment ላይ ወይም እንዲሁም በ description ላይ ያስቀምጥላችኋለሁ። አመሰግናለሁ።